የእርግብ ሌብነትም ተጋለጠባት። እንዲሁም እማዬ ለእናንተ ቤት በስማችሁ አድርጋላችኋለች ብላ ስትል ይህን መረጃ ለማን ቢደርስ ጥሩ ነው? ለሰላም፣ ሰላም ደግሞ ለሀና፣ ሀና ሄደችና እርግብ እትዬ ጋ ስታወሪ አይቼሻለሁ፣ ከእሷ ጋርም ቆያችሁ። ከዚህ በኋላ ሴራሽ እያበቃልሽ ነው እና እዚህ ስመጣ ምነው ደነገጥሽ? ጭራሽ የምላሴን እና የሰላምን ቤት በስማቸው መኖራቸውን ማን ነገረሽ? በፊት ታስታውሻለሽ፣ እዚህ ቤት ስትመጪ ለገንዘብ ነው የመጣሽው። እኔ ደግሞ ጥቅም አጥቅም የምፈልግ ሴት አይደለሁም። በጉልበቴ ሰርቼ የምተዳደርና ሰርቼ የማድር ነኝ። አንቺ ግን የሰው ታሪክ፣ የሰው መስቀልና የሰው ፎቶ በመያዝ ልጅ ነኝ በማለት ለጥቅም እንደገባሽ ነግሬሽ ነበር። ከዚህ በኋላ አብቅቶልሻል ትላታለች ሀና። ሀና ከዚህ በኋላ አንቺን ገድዬሽ ነው እዚህ በኋላ የምለቀው ይህን ነገር እያለች ተወዛገበች። እዚህ ጋ ይህ ሱቅ የኔ መሆኑን አትርሺ። በእኔ ታሪክና በእኔ ፎቶና በእኔ መስቀል ገብተሽ ይህ ሱቅ የኔ ነው ትላታለች። አንቺ ትቀባዝድሪያለሽ እንዴ? በዲኤን እኮ ምርመራ ተረጋግጧል ልጅ እንዳልሆንሽ። ታዲያ ምንድን ነው ትላታለች። እኔ ልጅ መሆኔን በደንብ አርገሽ ጠንቅቀሽ ታውቂያለሽ። ከዚህ በኋላ ግን እንዳበቃልሽ ልንገርሽ ትላታለች። ማ እያለች እየተወዛገበች እናቲቱ ወይዘሮ ሜላት መጥታ እያሳሳቀችም ስለ ቤቱ ማን እንደነገራት ጠየቀቻት። እንዲህ እነ ሰላም ቤት እንድበስማቸው እንዳለም ሰማሽ ትላታለች። እማዬ አዎ ሰምቻለሁ ትላታለች። ማለት ስትል ማን ነገረች ስትላት አክስቴ ነው ማን ነው የምትሏት እሷ ናት የነገረችኝ። ማን ባዩሽ ትላታለች። አዎ ትላለች። እንዲህ ባዩሽ እኔ ቤት በስማቸው መኖር ማን ነገራት? እምኪን አባዬ ነግሯት ሊሆን ይችላል። አይ እሱም አልነገራትም። ማን ነግሯት ሊሆን ይችላል ስትላት በጣም ተወዛገበች። እዚህ ጋር እንደምትመለከቱት ድንብላል ሁሉም ሰው ጥያቄ ሲጠይቃት እውነቱን አልናገርም ብላ ራሷን አደጋ ላይ ለመጣል ወጥታ ስትሄድ ባዩሽ አገኘቻት። ባዩሽም እጇን በቢላ የቆረጠችውን ያዛደረገችና ከዚህ በኋላ እዚህ ቤት ያለኔ ፍቃድ እንቀሳቀሳለሁ ብትይ እንደ ጃርት ቆራርጬ ነው ምጥልሽ ብላ እጇን ይዛ ትመልሳታለች። ያለኔ ፍቃድ የትም መንቀሳቀስ አትችይም ብላ ክፉይቱና ጭራቂቱ ባዩሽ መለሰቻት። በድንብላል ያዘንኩባትና ያስጠላች ነገር ቢኖር ምን እንደው ታውቃላችሁ? ወይዘሮ ሜላት ከአንድ አይሉ ሁለቴ ስትጠይቃት የቤቱ ሰው ሁሉም ሰው ሲጠይቃት የባዩሽን ሴራ አላጋልጥም ብላ ዝም አለች። ከዚህ ሁሉ ነገር እፎይ ለማግኘት ከፈለገች ለአቶ መስፍን ሁሉንም እውነት ተናግራ ራሷን ማግለል ነበረባት። ራሷንም ትጠብቅ ነበረ። አሊያም ይቺ ጭራቅ የሆነች ባዩሽ የምትባል ሴትዮ አለቃትም። እድሜ ልኳን እንዲያስፈራራቻት ትኖራለች። የእሷ የሚያዋጣትና የሚጠቅማት ነገር ቢኖር ምንድን ነው? ለአቶ መስፍን ሲለምናት እውነቱን መናገር ነበር ያለባት። ድንብላል አልቆልሻል። እዚህ ጋ ወይዘሮ ሜላት መጣችና እስኪ የልጅን ሱቅ ልየው፣ እንዴት መጣሽ እማዬ ስትላት የልጅን ሱቅ ልየው ብዬ ነው። በጣም ታታሪና በጣም ጎበዝ ሰራተኛ ነሽ። ስለዚህም አንቺ በጣም ጎበዝ ሴት ነሽ እና እውነታውን እንድትነግራት ልታዋጣት ነበር የመጣችው። እሷም ደግሞ ነገረቻት። ነገር ግን ቤቱን ፈትሻ እውነታውን እንዳላወቀች አትደርስበትም መስሏት ትደርስበታለች። ባዩሽም ማን እንደነገራት ባዩሽ ናት የነገረችኝ፣ ባዩሽ ብታቅስ እንዴት ላንቺ ልትነግርሽ ትችላለች ብላ አጥብቃታለች። እንግዲህ የሚሆነውን ወደፊት ነው የምናየው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት ጠይቃለሁ። ይህን ቻናል subscribe፣ like፣ share እያደረጋችሁ ለምታበረታቱኝ እጅጉን ከልብ አመሰግናለሁ። እወዳችኋለሁ። ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እንግዲህ የኖላዊ ድራማ መንዛዛት ሁላችንም ደክሞናል። እውነታው ዛሬ ሊዘልቅ ነው ስንል፣ እውነታው አሁን ሊነገራቸው ነው ስንል እያንዳንዱ ሰዓታዎች ለድራማቸው ማረዛዘም እየቀያየሩ ይመጣሉ። ድንብላል እዚህ ጋር ነይ ቶሎ ትላታለች። አቤት እትዬ ብላ ትገባለች። አይ ድንብላል ሀቀኛ ሆነሽ እያለ የገጠር ልጅ እኮ እውነት ከማውራት ወደኋላ አይልም። አንቺ ታዲያ እንደዚህ እየጠየቁሽ እውነቱን ተናግረሽ ለምን እፎይ አታገኝም? በእርግብ በድንብላል ስህተት መሆኑን ይህንን መስራቷ ስህተት መሆኑን እንደኔ ስህተት ነው ብላችሁ የተሰማችሁ ሁላችሁም subscribe እያደረጋችሁ comment አስተያየታችሁን ጻፉልኝ። ሁላችሁንም መልሳለሁ። Subscribe በማድረግ ቤተሰብ እንድትሆኑ። እዚህ ጋር ኮምፒውተሯን እየነካካች የቀሩኝ ወረቀቶች አሉ እነሱን ላነሳ ነው እያለች በጣም ተፍኪር ውስጥ ናት። ምክንያቱም እንዴት ይህን ልታውቅ ቻለች የሚለው ጥያቄ ውስጥ ገብቶባታል። እንዴት ሰላም እና መላሴ ሳያውቁ እሷ ያወቀችበት ምክንያቱ እንዴት ነው ብላ ሜላትም ወደ ቅንጭላቷ መመለስ እየጀመረች ነው። ሜላት ከላይሽ ላይ የምኖሪበት ቤትሽ ሳይሸጥ እንዲሁም የገዛሽው ሱቅ ጨምሮ ሳይከስር ወደ ራስሽ ተመልሰሽ እውነታውን አቶ መስፍን የሚልሽና ልጆችሽ የሚሉሽን ሰምተሽ እውነታውን ለማወቅ ሞክሪ። አቶ ኖላዊ ሀና እንደነገረችው ስለዚህ ያንቺን ድርሻና ያንቺን ገንዘብ እሷ ልትወስድ ነው ማለት ነው። ከዚህ በኋላ ነገሩን እደርስበታለሁ ይላል አቶ ኖላዊ። እዚህ ጋር ሰላም ለእናቷ እማዬ አንቺ በጣም ድብቅ ሆነሻን ትላታለች። አይ ሰላምዬ ምንድን ነው የደበቅኩሽ ስትላት፣ አይ እማዬ ችግር የለውም አንቺና እርግብ በጣም ጓደኛሞቹ ናቸዋን ትላታለች። እንዴት ሰላምዬ ትላለች። ቤት ለእኔና ለምላሴ በስማችን መግዛት መሰራቱን ሳትነግሪና እርግብ ነገረችኝ ትላታለች። እንዲህ ብላ ወይዘሮ ሜላትም ትወዛገባለች። ወይዘሮ ሜላት የተወዛገበችበት ምክንያት ምንድን ነው ወደሚለው ስንመለስ እንዴት እኛ ሳናቅ እሷ ታውቃለች ብላ በጣም ገርሟታል። ማንስ ነግሯት ነው? ማን ይህንን ጉዳይ የሚያውቅ ሰው የለም ከኔና ከመስፍን ውጭ እንዴት ልታውቅ ቻለች? ባዩሽ ራሱ አታውቅም ብላ ገርሟታል። እማዬ ማን እንደነገራት ራስሽ ጠይቂያት፣ ለእኔ የነገረችን ግን እሷ ናት ትላታለች። ከዛም ወይዘሮ ሜላት በጣም ተወዛገበች፣ በጣም ግራ ገባት። ይህ ነገር እንዴት ይሆናል? እንዴት ልታውቅ ቻለች? ብላ በጣም ግራ ገባት። ይህንን ነገር ለማጣራት ሱቋም ስትሄድ እውነቷን ሰላም እንዳልዋሸች እውነቷን ደረሰችባት። ከዛም ማን ነገረች ስትላ ባዩሽ ናት የነገረችኝ አለቻት። ባዩሽም አታውቅም አለቻት። ከዚህ በፊት ባዩሽ መጥታ ስለ ገንዘብና ስለ ቤት አውርታታለች። እንዲሁም ስለ እርግብ ምን እንደምታደርግላትም አጣርታታለች። ይህንን አጣርታ እሷም ከመሄዷ በፊት እሷ ደግሞ ምን ብትላት ጥሩ ነው አክስቴ ናት የነገረችኝ አለቻት። አክስቷ እንደነገረቻት እንዴት አክስትሽ እኮ ባዩሽ ራሱ ይህንን ነገር አታውቅም እንዴት ልነግርሽ ቻለች ትላለች። ወይዘሮ ሜላት በጣም ግራ ተጋብቷታል። ሀናና አባትየውም እያወሩ አቶ ኖላዊ እየበሉ ነው የሀናን ሽሮ እንደተለመደው። ሀናም በእሱ በኖላዊ እጅ መጉረስ ስለጀመረች ስለለመደች የእሱን እጅ እየጎራረሰች አባዬ በጣም ይጣፍጣን ትለዋለች። እና ላይ ይጣፍጥ ነበር እንዲ አንቺ ሰርተሽው እያለ አቶ ኖላዊ ከሀና መረጃ መሰብሰብ ይጀምራል። ሀናም አባዬ የሆነ ነገር ልንገርህ ትለዋለች። ምንድን ነው? ያቺ ልጅ ናት ያለችኝ ልጅ እነዛን ሰዎች ምን ያህል ገንዘብ እንዳላቸው በልጆቹ ስም እንደሆነ ቤቱንም ታውቃለች እነሱ ከማወቃቸው በፊት ትለዋለች። አይ ይቺ ሴት ለገንዘብ ነው እየቀረበችው አባዬ ስለ ገንዘባቸው እያጣራች ነው ትለዋለች። አሀ ይላል እሱ ጥሩ መረጃ ሳይጠይቅ መጥቶልታል።
ከዛም እኔ ለሌላው ነገር ግድ የለኝም፣ እህትና ወንድሞችን እንዳትገላቸው ፈራለሁ ትለዋለች። አይዞሽ እውነታውን እንደርስበታለን፣ የትም አታመልጥም ይላል አቶ ኖላዊ። ከዛም የሀናን ሽሮ እየበሉ ነው። ሁላችሁም subscribe አድርጉ። እዚህ ጋር ደግሞ እማዬ እያለች እያወራቻን ነው። ስለ ቤቱም እና ስለ ገንዘብም ጠየቀቻት። ከዛም እሷም አንዱን ቤት በስምሽ ልናደርግልሽ እያሰብን ነው ትላታለች። ስለዚህ እሷ ደግሞ ያለውን ፈገግታና ያለውን ሁኔታ ተመልከቱልኝ። ይህ ገንዘብ በእሷ ስም ዞረ ማለት የሀና ድርሻ በእርግብ ስም ሆነ ማለት ነው። የእሷም ደግሞ ገንዘብ ነበር የምፈልገው፣ አሳቧና አላማዋም ስለ ገንዘብ ነበር። ገንዘቡም ደግሞ ተሳካላት። ገንዘቡን ካገኘች ሙሉ ለሙሉ እዚህ ቤት ፈርጥጣ ትወጣለች። አሁንም እቤት እንዳትኖር ወደ ውጭ እንድትኖር ለሁሉም ነገር እንዲመቻት እየጠየቀቻቸው ነው። አቶ መስፍን ቤቱ በእሷ ስም ይሁን ቢባል እሺ እንደማይል እርግጠኛ ነኝ። ሜላትም ደግሞ አንዳንድ ነገሮችን ጥርጣሬ ገብታለች። ጥርጣሬ ውስጥ ከገባች ሜላት ደግሞ ገንዘቧን ምንም አትሰጣትም ማለት ነው። ምክንያቱም እነሷ ቤተሰቦቿም የእሷን ደግሞ የልጅቷን reaction ስታየው የእሷ ልጅ አለመሆኗ ይሰማታል። ሁላችሁም subscribe አድርጎ ውድ ሀገሬ ልጆች ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ ትለምልም እያልኩ የምሰናበታችሁ ይሆናል። ተምቹ እዚህ ጋ እያወራ ነው። የሚያወራው ከማን ጋር ነው? ከአሴር ጋር። አሴር ምን እያለ ነው ወደሚለው ስንሄድ ስለ አጎቱ ጋር እያወሩ ነው። ዱባለ ስለ ልጅቱ እኮ እያወራህ ነበር። ምን ነው ልጅቷን ወደድካት? እንዲያብረህ እራት እንብላ ሲያልካል ለምን ነው ይለዋል። እንዴ uncle እራት እንብላ ብዬ ብላት ምን ችግር አለው? እራት እንብላ ማለት ምን እንደሆነ ትርጉሙን ይገባሃል ይለዋል። አይ uncle አይገባኝም፣ እሱን ንገረኝ ይለዋል። እራት እንብላ ማለት እኮ አብረን እንደር ማለት ነው ከበላም በኋላ ይለዋል። እንዲህ እሱማ መሆን አይችልም፣ ምንድነው አብሮ ማደር ይለዋል። እንደማያውቅ ለአጎቱ ይቀዛፈትበታል። አጎቱም እንዴ ይልና እስከ ዛሬ ድረስ ፋራ ነህ ማለት ነው በዚህ እድሜህ ይለዋል። Mood ይይዝበታል። ሁላችሁም subscribe አድርጉ የኔ ውድ ቤተሰቦች። ለቻናሌም አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት እንጠይቃለን ማለት ነው። ውድ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እዚህ ጋር ቡና እየጠጡ የተምቹ አጎትና ተምቹ እያወሩ ነው። ስለ ልጅቷም ጠይቀው የልጅቷንም ሁኔታ ነገረው። ምንም እንደማይገባው ነገረው። ከዛ አንተ ደደብ ነህ እያለ መስደብ ጀመረ እሱን። እዚህ ጋር ሰላምና ሀና ሲያወሩ ሀናዬ ማወራሽ ነገር ነበረ እና ሰላምዬ ንገሪ ምንድን ነው ስትላት እርግብ እኮ ለእኛ ስም በእኛ ስም ቤት እንደሆነ በእኔ ሁለት በምላሴ ሁለት ቤት እንዳለ ነገረችን ትላታለች። ሰላምዬ እርግጠኛ ነች ትላታለች። አዎ ሀናዬ ትላታለች። ሀናም በጣም ግራ ገባት። ምክንያቱም ለገንዘብ ቤተሰቦቿን እንዲያጠመደቻቸው እሷ ትክክለኛ ልጅ እንደሆነም ስለምታውቅ ቤተሰቦቿ ምንም ነገር እንዲሆኑባት አትፈልግም። እውነታው በቅርቡ ሲወጣ እርግብና ይች ሌባ ባዩሽ ምን እንደሚሆኑ አስባችሁታል? ሁላችሁም subscribe አድርጎ እንዴት ሊሆን ይችላል ትላለች ሀና። እንዴ ስለ ገንዘብ ልታውቅ ቻለች? ማንስ ነገራት? እትዬ ነግረዋን ነው ትላታለች። አይ ማየ ነግራት ይሆናል አላቅም ሌላውን ትላታለች። እንዲህ ሰላምዬ ይህ ነገርማ ማወቅ አለብሽ እትዬ መጠየቅ አለብሽ ትላታለች። እዚህ ጋር ተምቹና አሴል ስለ ችኮቹ እያወሩ እኔ ወዳታለው ተመቸችኝ እያለ ተምቹም ያወራል። እዚህ ጋር እንዲህ አንተ ደግሞ ፋራ ነህ እያለ mood ይይዝበታል። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። Subscribe፣ like፣ share እያደረጋችሁ ከጎን ሆናችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። ውድ ቤተሰቦቼ ዛሬ በጣም ድክም ብሎኛልም አሞኛልም። ስንት ቪዲዮ ሰራው መሰላችሁ? አሁን ለሶስተኛ ጊዜ ቪዲዮ ልሰራ ነው። Subscribe አድርጉ ባካችሁን። እኔ እንደዚህ ሁኔ ትንፋሽ እስከሚቆራረጥ ድረስ እየሰራሁኝ እናንተ like share የማታደርጉኝ ነገርስ እዚህ ጋር ልክ እንደነገረች አመታ ባዩሽ ጉሮሮዋን ታንቃታለች።
ከጉሮሮ ማነቅ ቀርቶ እጇንም እያረደች ታስፈራራታለች። ውይ ባዩሽ በጣም ክፉ ሴት ናት ማለት ነው። ሜላትን ክፉ ናት ትላለች። ክፋትም ከሷ ወዲያ ክፋት። እኔ ደግሞ የሚያስጠሉኝና የሚደብሩኝ ነገር እሷ ስታንቃቸው እነሱ አለማነቃቸው። ሀናም ብኮን ድንብላልም ብኮን ስለ ባዩሽ ምንም ግድ ባይሰጣቸውስ እሷ እንደዛ ስታደርጋቸው የእሷ ቤት አይደለ ቤቱ የአቶ መስፍን ነው፣ የወይዘሮ ሜላት ነው። ነገር ግን የእሷ እንደዛ የማድረግ መብት የላትም። እዚህ ጋር የተምቹ አጎት ምርመራውን እያካሄደ ይገኛል ማለት ነው። ሁላችሁም እባካችሁ subscribe አድርጉ። የኔ ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። ሰላምን፣ ፍቅርን፣ አንድነትን ያምጣልን። ለኢትዮጵያ ሀገራችን ለምለሟን ያምጣልን ማለት ነው። ውድና የተከበራችሁ ተመልካቾች እዚህ ጋር ሁላችሁም subscribe እያደረጋችሁ አበረታቱኝ፣ like ም አድርጉልኝ። እንቅልፌም እየመጣ ነው። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። ቪዲዮ መስራት በጣም ያደክማል። ለሰው ልጅ ቀላል መስሎ ይታያችኋል ማለት ነው። ነገር ግን ይከብዳል። ትንፋሻችሁ እስከሚቆራረጥ ድረስ ነው የምትሰሩት። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ትለምልም። እንደው በዚህ በባህር እየመጡ የሚያልቁ ወንድሞች እህቶቻችንን በቃ ይበልልን። እንዲሁም ደንበር የመን ላይ ባህር ተገልብጦ ያለቃችሁ ወገኖቻችን፣ እህቶቻችን፣ ወንድሞቻችን ሙስሊሞችን ፈጣሪ ለጀነት ይበላችሁ። ክርስቲያኖችም ደግሞ ነፍስ ይማር፣ ለቤተሰቦቻችሁ መጽናናትን ተመኝተናል። ሙስሊሞቹ ደግሞ ነገ በአኺራ የምንገናኝ ጀነተል ፊርዶስን ይወፍቃችሁ የምንገናኝ አድርገን። አላሁመ እግፊር ለና። ሁላችሁም ዱዓ አድርጉላቸው ለሞቱ ሰዎች። እንዲሁም ደግሞ በቻላችሁት አቅም ቤተሰቦቻችሁ፣ እህት ወንድሞቻችሁ አሁን ላይ የህጋዊ መንገድ ተከፍቷል። በህጋዊ መንገድ ለመምጣት ይሞክሩ ማለት ነው። ይህን የባህር መንገድ አስቆምልን እያላችሁ በቻላችሁት ያህል ድምፅ ሆኖ እዚህ ጋር አስቀያሚዋና ክፉዋ ባዩሽ ቁጭ ብላ ሴራዋን እየጠነሰሰች ነው። የሰላምና የምላሴን ምን አይነት ልጆች ናቸው እያለች ወይ ጉድ! በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።